ምላሴ ከተኛበት ተነስቶ ነቅቷል። ሰላምና ሀንዬ በሚገርም ሁኔታ ጠበኛ ሆነው ተጣሉ። ወይዘሮ አስቴር ነቅተዋል። ከሆስፒታል ወጥተው ተሽሏቸዋል። በጣም ደስ ይላል ማለት ነው። አሲርና ሀንዬ ደግሞ ሀንዬን እንደሚያፈቅራት እንግዲህ ያሲር ተናግረዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልን ዛሬ ደግሞ ኖላዊ ተከታታይ ድራማ ይዘን መተናል ማለት ነው። ቀጣይ part አሁን ላይ እንግዲህ ምሳሌ ነቅቷል ማለት ነው። ሀንዬ ምርመራ እያደረገችለት ነበረ። ያው ደንግጦ እንደወደቀ እንጂ ምንም በሽታ ነገር እንደሌለው ውስጡ ለሰላምዬ ነግራት። ሀንዬ ደግሞ እንግዲህ ሲቀጥል ሰላምዬ ያው አስትር ባለፈው ስለታመሙ እሷ በሰራቸው ምግብ እንደሆነ የታመሙት አስቱ ስለተናገረች ሰላምዬ በሷ ምሳሌ በሷ ምክንያት እንደሆነ ደንግጦ የወደቀው ልትነግራት እያለች ነው ወደ ሳሎን እያለች ወሰደቻት ሀንዬ ማለት ነው። ነገሩን ሳትነግራት እየተነጋገሩ እያወሩ እየተመላለሱ በነገር እርግብ መጣች። ለሀኒ የታሰበው ጥፊ እርግብ ላይ አረፈ። ወይ እርግብ እርግብ በገዛ እጇ እንግዲህ ልታወጣ ነው ጉዷን ማለት ነው። የሚገርመው ሁኔታ ነው የዛሬው እንግዲህ ምላሴም የእነሱን ጫጫታ ሳይ ከተኛበት ነቅቷል ማለት ነው። ከደነገጠበት ድንጋጤ ነቅቶ እማዬ እያለ እየተጣራ ነበር ማለት ነው። እማዬ እያለ ሲጣራ ያው ድንብላልዬ ደርሳ ነበር። ድንብላልዬ ደግሞ ስትደርስ ማን ደርሳ እየጠየቃት ነበር ማለት ነው። በሚገርም ነው። ምን ሆኖ ነው? ምንድን ነው የሆንኩት እያለ ነበር ማለት ነው። ያው ነገሩ ድንብላልዬም ሰላምዬ እንደዚህ ብላ ነግራ እንደነገረችውና እያስታወሰ ሀና መታ ነበር ወይ ብሎ በመጠየቅ ላይ ነበር ማለት ነው። ሀንዬን እንግዲህ ሰላም አገላምጣ ውጪ ከዚህ ከቤት በማለት አስወጥታታለች ማለት ነው። እሷም ያው ለእሷ ያላት እዝነት ይመስላል እናቴ ብመጣ ትገላታለች በሚል ሁኔታ ነበረ። ሀንዬ በሚገርም ሁኔታ ያው እውነቱ ባይጋለጥም ሁሉም ሰዎች ስለ ጥሩነቷ ሁሉም የቤት የድራማው አባል እንደመሰከሩላት ይገለጻል ማለት ነው። ሀንዬ እያለቀሰ ያው ሰላም ከቤት ስላስወጣቻት ወደ ቤቷ መታ እያለቀሰች ነበር ማለት ነው። አሴር በሩን ከፍቶ ሲያንኳኳ ሀንዬ እያለቀሰች ያገኛት። ሀንዬ ደግሞ በጣም ተናዳና ብስጭት ላይ ስለነበረች ያሲርን ለማናገር አልቻለችም እና ውጣ ከቤቴ ብላ አስወጣችው ማለት ነው። ሀንዬ መረጋጋት ነገር የላትም። አንደኛ ከሰላምዬ ጋር ምርጠታላች እህትም ጓደኛም ከምትላት ጋር፣ ሁለተኛ አባቷም እሷ ሳታዩ ላይ ጧት ገብቶ ሌሊት ገብቶ ጧት ነው የሚወጣው ማለት ነው። በጣም ላይ ብስጭትና ብሶት ላይ ናት ሀንዬ። ያሲርም ትቷት ወጣ ማለት ነው። ብቻዋን እያለቀሰች ነበረ። ስልክም ቢደወልላት ማንሳት አልቻለችም። ምላሴ ከታመመበት ነቅቶ ሰላም ሆኖ ማለት ነው። ወይዘሮ ሜላትና አባቱ አቶ መስፍን ወደ ምላሴ ሄደው ሲያናግሩ ምላሴ ነቅቶ እንደነበረና ያው ስለ ነገሮቹ ሲያስብ እንግዲህ ሀንዬ እንዳደረገችው እናንተ እንደምታምኑ አላደርገዋል ላይ አላደረገችውም በሚል ሁኔታ እያነጋገራቸው ነበር ማለት ነው። ያው ሁሉም ቤተሰብ ሀንዬ እንዳላደረገች መርዙን ሁሉም መስክሮላት መጣ ማለት ነው። ምሳሌም ያው የደነገጠው ሀንዬ እንዴት ይሄንን ልታደርግ ትችላለች በሚለው ነው ማለት ነው። አስቱ እንግዲህ የድራማው አባል የድራማው በቃ ሁሉም አያት ሲባል በጣም እኔ እንጃ ከምንም በላይ ሞገስ ያላቸው ሰዎች ናቸው ማለት ነው። በሁሉም ተወዳጅ ናቸው ከእርግብ በስተቀር ማለት ነው። እና ያው ይህንን መርዝ ደግሞ እንግዲህ እውነታው መጨረሻ ላይ ይወጣል ማለት ነው። ያሲር ተናዶ ለብቻው ወደ ሻይ ቤት ሄዶ ነበር ማለት ነው። ምን ሰላምዬ እየደወለ ሰላምን ላገኝሽ እፈልጋለሁ እያላት ነበር። ሰላም ደግሞ ክርክር ገጠመችው እየሳቀችም እኔም መውጣት አልችልም ከቤት እያለችው ነበር ማለት ነው። የሚገርም ነው። ያው ዙሮ ተዛዝሮ አገኝሻለሁ ብሎ ስላላት ሰፈር ድረስ መጥቶ እንዲገናኙ ቃል ገባችለት ማለት ነው። ከተገናኙም በኋላ ስለ ሀንዬ እየጠየቃት ነበር። እሷ ደግሞ ለምን እሷን አትጠይቃትም በማለት መልስ ሰጠችው። በጣም ተበሳጭቶ ስለነበረ ሀንዬን በጥፊም ሊላት ነበር ማለት ነው። ያው እንተ ታፈቅራታለህ እኔ በሚል ሁኔታ ላይ አዎ አፈቅራታለሁ፣ በአንቺ ምክንያት በእናንተ ምክንያት ሀንዬ አንድ ነገር ብትሆን ከእናንተ ህይወት ላይ አልዘልም እያላት ነበር ማለት ነው። አስጠንቅቋታል። እንግዲህ ያው ሀንዬ እንደሚያፈቅራት ተምቹና ሰላምዬ አወቁ ማለት ነው። እዚህ ድራማ ላይ ያው ሳሌ እንግዲህ ብቻውን ቁጭ ብሎ እያሰበ ድንገት እርግብ በሩን ከፍታ ገባች እና ጠየቀችው። እንዴት ነህ ተሻለ ወይ እያለች ነው። አሁን ብሏል ስለ ሀና መመረዙን እያለችው ነበር። ዝሎ ሰላምዬ ሀናን ከቤት እንዳትመጪ ብላ እንዳባረረቻትና ያንን ደግሞ እንደዛ ብላ ስታባረራት ያንን ፌኔን እንደመታችኝ እርግብና አሁን ሀንዬና ሰላም በጣም እንደተጣሉ ለምላሴ ነገረችው ማለት ነው። ምላሴም የተረጋጋ ስለሆነ ያው አንደኛ ነገር ሰላምዬ ረጋ ማለት ያስፈልግሻል፣ ረጋ ማለት የለባትም ልክ እንደ ወንድምሽ ረጋ በይ ይላሉ። በዚህ አጋጣሚ ያው እርግብን ከክላሱ እንዲያስወጣት አለ ማለት ነው። ውጭልኝ አላት። ሰላም እርግብ ደግሞ ያው ደስታዋን ለመንገር ነበር። ሰላምና ሀናን እንደተጣሉ ለማስታወቅ ነበረ። ዞሮ መላሴ ደግሞ በተረጋጋ ሁኔታ ውጭልኝ ብሎ አስወጥቷታል። እርግብም ማለት ነው። ወይ እርግብ እርግብ በገዛቿ እንግዲህ ልትጋለጥ ነው ማለት ነው። ወይኔ ተንከሴትነቷ ግን እርግብ እንግዲህ ሂዳ ምን እንደተሆኑ ድንብላልን እየጠየቀቻት ነበር። ሰላምና ሀና ምን ሆነው ነው እንደዛ የሆኑት እያለቻት ነበረ። ድንብላልዬም እንግዲህ ስታስፈራራት እሷም እውነቱን ማውጣት አልቻለችም እና ስታስፈራራት ያው ነገረቻት። እያቆላመጠችም ስማቸውን ስትጠራ እንደዚህ ብለሽ አትጥሪ ሰላምና እርግብ ብለሽ ተጣሪ ብላ እርግብ ድንብላልን ገባችባት ማለት ነው። ከዛም በኋላ ያው ነገረቻት ነገሩን ሁሉ። ከዛም አንቺ መጣሽ እያለች እያወራቻት እንዳለ ያው እቅዴ ተሳካ ማለት ነው እያለች ነበር በገዛ በሆዷ ማለት ነው። ያው ባፏ አውጥታ ስለተናገረችው ድንብላል ሰምታት ነበረ። መጨረሻም ላይ ለማራራስና ራሷን ለማለባበስ ሞከረች ማለት ነው። እናም እዚህ ላይ እንግዲህ ይሄ ድራማ ላይ ድንብላልም እውነቱን እንድናገር ይህና እውነት መቼ ነው የሚወጣው ማለት ያስብላል ማለት ነው። ይሄ ቤቷ አሁን ላይ ተረጋግታ እየተቀመጠች ያሲር በድጋሚ ሲመጣ በሩን ከፍታ ግባ አለችው። ጧት እንዳስቀየመችውና አሁን ይቅርታ አድርግልኝ እያለችው ነበረ። ከዛም መቀፈኝ አሁን ብላ ስትለው እሱም ታች ወርዶ አቀፋት ማለት ነው። ብሶቷን ሁሉ ነገረችው። ከዛም በኋላ እሱም አይዞሽ በማለት እያባበላት ነበረ። ከሁሉም ወጣሁ እያለችው ነበር። በሩ በድንገት ተንኳኳ። እሱም ትቶ ወጣ ማለት ነው። በጣም የሚገርም ሁኔታ ነው። እንግዲህ ወይዘሮ አስቴር ለሀንዬ ስልክ ብትደውል ሀንዬ ማንሳት አልቻለችም። አስቱ እንግዲህ ተረጋግተው አሁን ላይ ነቅተዋል ማለት ነው። ወይዘሮ ሜላትና አቶ መስፍን ካልጋቸው ቁጭ ብለው ምግብ እንስራለሽ እያሉ እያነጋገሯትም ነበር ማለት ነው። እሷ ደግሞ ምንም እንደማትፈልግና አሁን ደህና ነኝ እያለቻቸው ነበር። በጣም የሚገርም ነው። ወይዘሮ አስቴር እንግዲህ ሜላትን ሀናን ደወልሽላት ወይ በማለት ነገር ገጠመቻት። አዎ ስልክ አታነሳም እያለች ነው ማለት ነው። ሀንዬ ስልክ ማንሳት አልቻለችም፣ አላነሳችም ማለት ነው። ደጋግመው ደወሉላት። ያው ወይዘሮ አስቴርም ደግሞ ሀንዬን እንደምትፈልጋት ነገረቻቸው ማለት ነው። እሷን በተደጋጋሚ ስልክ ማንሳት አልቻለችም። የሚገርም ነው። ዞሮ ያው ወይዘሮ ሜላት ቃል ገቡ ማለት ነው ለሀንዬ ከቤቷ ሄደው እንደሚያመጧት አቶ መስፍንና ወይዘሮ ሜላት ነው ማለት ነው። እርግብ እንግዲህ በገዛጯ መጋለጫዋን ይዛለች ማለት ነው። ሰላምዬም ወደ ምላሴ ስትሄድ ምላሴ በሆነው ነገር ሁሉ ተረጋግቶ አገኘችው። ግን ለምንድን ነው እርግብ ሀንዬን እንደዛ ያልሻት ብሎ ሲላት ማን ነገረህ? እርግብ ናት ወይ? አዎ እርግብ ነግራኛለች ብሎ አለ ምላሴ። ከዛም በኋላ እሷ እኔና ሀንዬ ምንም አንሆንም፣ ያው ዙሮ እኔ እኮ መወዳት አንቺ ስለምትወጃት ነው ሀንዬን ሀንዬ ጋር ከተቀያየማችሁ ጥሩ አይሆንም እያለ ምላሴም ለሰላምዬ ነገራት። ሰላምዬም እኔና እሷ መቼም አንጣላም እቺ ዝም ብላ ነው የምታካብደው ብላ እርግብን ነገረቻት ማለት ነው። ያው እርግብዬ ሰላምዬ ከድንብላል ጋር ስታወራ እርግብ ደግሞ በር ላይ ሆና እያዳመጠች ነበር። እነማዬ የት ሄደዋል እያለች እየጠየቀቻት ነበር ማለት ነው። ሰላም ድንብላልዬን ማለት ነው እርግብዬ። እሷ ደግሞ ድንብላልዬ ደግሞ ሀንዬ ጋር ሄደዋል፣ ሀንዬ ስልክ አላነሳችም እና እያለች ነበር። እርግብ በር ላይ ሆና ስታዳምጥ ስትወጣ ሰላም አገኘቻት ማለት ነው። በሩ ላይ ደንግጣ ምንድን ነው የምታዳምጪው በማለት ስትላት እያዳመጠች ያለችው እንግዲህ እነሱ ኖር የነበረ ያው ሰላምዬም ቶሎ ግንፍል ግንፍል ስለሆነች እርግብን አነቀቻት። እንግዲህ አንቃት ሊወጣላት ነው ማለት ነው። እዚህ ላይ እንግዲህ እርግብ ሰላምዬ ያው እንደ ወንድምሽ ረጋ በይ በሚለው አስተሳሰብ እንይዛለን ማለት ነው። እንግዲህ ምላሴም ነቅቶ ወይዘሮ አስቴርን ወይዘሮ አስቴር ደግሞ የሁሉም ተወዳጅ በጣም ሁሉንም የሚወዱ ሰዎች ናቸው ማለት ነው። ራሱ አቶ መስፍንን ምግብ ለስራ ወይ ሲሉ ሲላት አንተ ሴት ይመስል ስታ ትራህን ትተህ ኩሽና ለኩሽና ተርመጥመጥ እያለች በቀልድም በጥሩም ሁኔታ እየነገረችው ነበር ማለት ነው። እንግዲህ ምላሴ ነቅቶና አያቱን ሰላም ሊል ገብቶ እኔ እንደነቃሁኝና ያው ሀንዬ እንዴት አንተ ሀና ታደርጋለህ ብለህ ተወርካለህ? ዋናው ማመንህ ነው እንዳላደረገች እያወቅክ እንዴት ራስን ትስታለህ? ብለው ወይዘሮ አስቱም ለምላሴ እየነገሩ ነበር። ምላሴም ደስ አለው ሀንዬ እንዳላረገች ሲያውቅ ማለት ነው። በጣም የሚገርም ሁኔታ ነው። የቤቱ ሰው ሁሉ ሀንዬ እንዳላረገችው መርዙን አውቀዋል ማለት ነው። በመቀጠልም ሀና ወይዘሮ ሜላትና አቶ መስፍን ሀንዬን ቤቷ ሂደው አመጧ ማለት ነው። ከዛም ስትመጣ መንገድ ላይ እንደተለመደው ያሲር ወደ ቤቷ ሲመጣ ወደ አንቺ እየመጣሁ ነበር ብሎ አላት። እሷም ደግሞ መንገድ ላይ ያገኘችው ጊዜ አሁን እየሄድኩ ነው በኋላ አለችው። ከዛም ያው ጋሽዬን ለማናገር ፈልጋለሁ በሚል እሷን ወይዘሮ አስቴርና ወይዘሮ ሜላትና ሀንዬ ወደ ታክሲ ሄዱ። እሱ ደግሞ ያሲርና አቶ መስፍን እያወሩ ነበር። አቶ መስፍንና ያሲር ሲያወሩ እንግዲህ ሀኒን እናንተ ከወሰዳችኋት አባቷ በጣም ህመምተኛ እንደሚሆኑ ደግሞ እንደሚታመሙ ነው። አሁን ላይ ራሱ እሷ ወደ እናንተ ስትሆን አሁን ጧት አያይምና ውስጡ ሁሉ ተረብሿል በማለት በእርጋታ መልስ ለአቶ መስፍን ነገረው። አቶ መስፍንም ነገሮቹን እንደሚሆኑና ወደ ጥሩ ነገር ላይ እንደሚደርስ ነግሮት ተለያዩ። ሀንዬና ወይዘሮ አስቴር ተቃቅፈው እያወሩ እየተሳሳቁ እቤት ሲደርሱ እርግብ ተብዬዋ ሳሎን ተቀምጣ ያው እየተናነጡ ይመጣሉ። እብድ እናንተን ሆነው በሚል ሁኔታ ላይ ነበረች የምጠበቀው። እሷ ደግሞ ልክ እንደ ባልና ሚስት ተቃቅፈው ሲገቡ ደነገጠች እና በነገር ሞገተቻቸው። ያው ነገሩን ስለ ሁሉም ስለጠረጠራት ወይዘሮ ሜላትም አሁን ላይ መጠርጠር ይዛታለች እና ሰላምታ እንኳን ሳታቀርብላት ሀንዬ ጋር ነበር ወሬዋን። ሀና ሰላም ስትላት እናቴ ያላለችኝን አንቺ ለምንድን ነው ሰላም የምታቀርብልኝ ብላ እንግዲህ ነገር ገጠመቻት። ወይዘሮ ሜላትና ሀና ትተዋት ነገሩን ለማብረድ ወደ አስቱ ሄዱ ማለት ነው። አስቱም እንግዲህ ሀንዬን በጣም ነው የሚወዷት፣ ከምንም ከማንም በላይ ሀናን በጣም ይወዷታልና እቅፍ አድርገው ነው የሳሟት ማለት ነው። ከዛም በኋላ እናት ልጇን ወይዘሮ ሜላትን ከክላሳችን ውጪ እኛ እናውራ በማለት አሰጧት። እንግዲህ ወይዘሮ አስቱና ሀንዬ እያወሩ እንዴት አንቺ አትዋሽም፣ እንዴት ተቀየምሽው ነገር ካለ በሚል ነው በማለት እንግዲህ በዛ ነገር መርዙን አንቺ ያንን ምግብ አንቺ እንደሰጠሽኝ ከዛም አልቀመስኩም፣ በዛ የተነሳ እኔ ስነቃ ሀና ናት ምግብ የሰጠች ብዬ ስለተናገርኩ እኔ አብልቼውታለሁ እኔ በሚል ነገር እንግዲህ ሀንዬ አለቀሰች። ሀንዬ ደግሞ ወይዘሮ አስቱ ደግሞ ያው አንቺ እንደማታደርጊው እኔ አምንብሻለሁ በማለት ተነጋገሩና ያው ሀንዬን አረጋጓት ማለት ነው። ከዛም በኋላ እንግዲህ ነገርየው እየቀጠለ ሲሄድ ሁሉም ምርመራ ላይ ሊሆኑ ተሰባሰቡ ማለት ነው። ሰላምዬ ፈርታለች። ሀንዬን ወይዘሮ እናታችን ከቤት ታባራታለች ወይም አንድ ነገር ታረጋታለች በሚል ሁኔታ ላይ ስለነበሩ ማለት ነው። ከዛም በኋላ ያው ያንን ምግብ አብረው ስለበሉ ሁሉም ተሰብስበው ስለ ሀና ጉዳይ ወይዘሮ ሜላት የቤቱ ሰው በሙሉ ሰብስበው እንግዲህ እየጠሯት እንዳለ አንዬም ሁሉም ተሰብስበው ያው አሁን ላይ ሰላምዬ በጣም ፈርታ ለምላሴ እንግዲህ እናቴ ሀናን አንድ ነገር ሳታደርጋት አትቀርም እና ሁና ሳሎን ተፈልገሃል፣ ሁላችንም ሀናን እናናግራት በሚል ሁኔታ ተሰብስበው ወደ ሳሎን ሆነው እያወሯት ነበር። ከዛም በኋላ ይሄ ነገሩ የሀና ነገር ስለሆነ ወይዘሮ ሜላት እንግዲህ ሀናን አድርገሽዋል አላደረግሽም ብለው ጥያቄ እያቀረቡላት እንዳለ እንዴት ነው እንደምታምኑኝና እንደማረግ እያወቃችሁ እንዴት ይሄን ትጠረጥሩኛላችሁ በሚል መልስ ነበራት። ከዛም በኋላ ያው ከሀንዬ ጋር ግብ ግብ ሲይዙ ከሰላምዬ ጋር ግብ ግብ ሲይዙ የተደረገው መድኃኒቱ ወርቆ ተገኘ ማለት ነው። እንግዲህ ያ መድኃኒት ማን እንደነሰነሰው ወይዘሮ እርግብ ተብዬዋ ያው ራሷን በማጋለጥ ላይ ናት ማለት ነው። እየተልመሰመሰች ትገኛለች ማለት ነው። እዚህ ላይ እንግዲህ ያ መድኃኒት ተገኝቷል። ሀንዬ ነጻ ወጥታለች ማለት ነው። ግን ያው ግልጹን መናገር አለበት እዚህ ድራማ ላይ አንደኛ ነገር ድንብላል እውነቱን ታውጣ። ሀንዬ እውነት መቼ ነው ድንብላል እንግዲህ ያላትን ነገር ሁሉ ለአቶ መስፍን ወይም ለወይዘሮ ሜላት ትናገር ይባላል ማለት ነው። እንግዲህ ያ መድኃኒት ምላሴና ሰላምዬ እየተጠቋቆሙ ነበር። እርግብ እንግዲህ ራሴን አሞኛል ብላ ትታ ወደ ሳሎን ወደ class ገባች ማለት ነው። ያው እሷ መሆኑ በትክክል የታወቀ ነው ማለት ነው። ሀንዬ ያ መርዝ እንግዲህ ለስኳር በሽተኞች ከዋጡት ይሄ መርዝ እንደሚገድላቸው ተናግራ በመድኃኒቱን አስቀምጣላቸው ወደ ቤቷ ሄደች ማለት ነው። ሁሉም የቤት ሰው እየተጠቋቆመና አዝኖ እርግብም ወደ ክላሷ ሄደች ማለት ነው። እንግዲህ ወይዘሮ አስቱ ተሽሏቸው ሰላም ላይ ይገኛሉ ማለት ነው። እርግብ እንግዲህ በገዛ እጇ ከዚህ ከቤት ልትባረር ነው። እዚህ ድራማ ላይ እንግዲህ ያንን ምግብ ሀንዬና ወይዘሮ አስቱ አብረው ነበር የበሉት ምግቡን ማለት ነው። ያው እኔ እንዳልታመምኩና እዚህ ላይ የሚገልጸው ሀንዬም ምግብ ሰርታ በሩን ከፍቶ እንዳገኘችው ሁሉንም በማስረጃ ነገረቻቸው ማለት ነው። አብረው የበሉት ምግብ እንግዲህ ለአስቱ ብቻ ነው የተመረዘው፣ እኔን አላመመኝም በሚል ነበረ። ያ መድኃኒትም እንግዲህ ተገኝቷል ማለት ነው። ማን እንዳደረገው እስካሁን እንግዲህ ያው ጥርጥር ላይ ነው። ሁሉም ያሳፈረው ወደ እርግብ ነው ማለት ነው። እርግብም ራሷን እየተስለመለመች እጇም አይኗም በጣም ፈርታ ስለነበበ ራሴን አሞኛል ብላ ወደ ክላሷ ገብታለች። እንግዲህ በሚገርም ሁኔታ ነው እዚህ ላይ እንግዲህ አንድ አስተያየት ሰላምዬ ልክ እንደ ወንድምሽ እንደ ምላሴ ረጋ በይ፣ ሁሉም ላይ ቱልት ቱፍቱፍ አትበይ ማለት ነው። ረጋ ማለት ረጋ የረጋ በወተት ይወጣዋል የሚባል ነገር አለ ማለት ነው። ወይዘሮ አስቱ ደግሞ የድራማው ሞገስ ናቸው። በጣም ደስ የሚሉ አያ ሲባል እንግዲህ ሁሉም ላይ ተወዳጅ አለው ማለት ነው። በጣም ደስ ይላል። እንግዲህ ቀጣይ part ምን ይሆን? ሀናዬና ሰላም እንደ ድሯቸው ይቀጥላሉ። ምክንያቱም አስቆጥታታለች እና ማለት ነው። እርግብ በገዛ እጇ እንግዲህ ልትጋለጥ ነው ማለት ነው። ተምቹና ኖላዊ ደግሞ ጠፍተውብናል ማለት ነው። ተምቹና አምጡልን ዘና ፈታ የሚያረግን በእንግሊዘኛም በአማርኛም እያወራ እንግዲህ ፈታ ዘና የሚያደርገን ተምቹዬ ነው። ተምቹና ምጡ እንላለን ማለት ነው። ወይዘሮ አስቱና ሀንዬ ከማንም በላይ ደግሞ የሚዋደዱ ናቸው ማለት ነው። እንግዲህ ሀንዬ እውነቱ ሊወጣላት ነው፣ ከእሷ ራስ ላይ ወርዷል ማለት ነው። ምላሴ ያው ረጋ ያለ ስለሆነ ያው እርግብ እንዳደረገችው እያወቀ እርግብን ነበር የሚያት ማለት ነው። ሀን ሰላምዬ ጋር እየተጠቃቀሱ ነበረ። ያው ወይዘሮ ሜላትም ሁሉም የቤቱ ሰው ለእርግብ እርግብ እንደሆነች እያወቁ እየተልመሰመሰች በገዛ ስራዋ እንግዲህ ስራዋ ሊጋለጥ ነው ማለት ነው። ሀንዬም ትታቸው ወደ ቤቷ ሄዳለች። ቀጣይ ክፍል እናመጣለን ማለት ነው። Bye bye። እወዳችኋለሁ። ቀጣይ እስከምንገናኝ ሰላም ቆዩ።